በብስራተ ገብርኤል አካባቢ ነው። ዛሬ የምንዳስሰው ጉዳይ ደግሞ ስለ ጸጉራችን የጤና አጠባበቅ ይሆናል። እንግዲህ የጸጉራችንን ጤና ለመጠበቅ የተለያዩ ቅባቶች እንቀባለን። እንደዚሁም ደግሞ ቂቤ የመቀባት ባህልም ይኖረናል። አሁን አሁን ደግሞ የተለያዩ የተፈጥሮ ውህዶችን የመቀባት ባህል እየዳበረ ነው የመጣው በብዙ ሰዎች ዘንድ ማለት ነው። እንግዲህ በአንድ የጸጉር ወይም ደግሞ በውበት ሳሎን ተገኝተን እነዚህ የተፈጥሮ ውህዶች እንዴት ይዘጋጃሉ፣ እንዴትስ ይጠቀማሉ፣ እስቲምስ ሲደረጉ ጸጉራችን ላይ የሚያመጣው ውበትና ለውጥ ምንድን ነው የሚለውን እንመለከታለን። አብራችሁን ቆዩ። እንዴት ነሽ?
እንኳን ወደ ሰላም ሰላም መጣሽ።
አመሰግናለሁ በጣም። ደንበኞቻችሁ በተለይ ደግሞ እነዚህ የተፈጥሮ ውህዶችንም ታዘጋጃላችሁ። እንዴት ነው የምታዘጋጁት? ያለውስ ጠቀሜታ ምንድን ነው?
የተለያዩ አይነት የተፈጥሮ ውህዶች አሉ። በተለይ ጊዜው የጾም በመሆኑ ደግሞ ብዙ ጊዜ የተለመደው ቅቤ የተለያዩ ነገሮች ናቸውና እኛ ደግሞ ጾሙን በማስመልከት የተለያዩ ጾሙን ያማከሉ ውህዶችን እንጠቀማለን። እናም ከሄት መጀመሪያ customer ሲመጣ የምናስመረጣቸው የተለያዩ ሜኑ አሉ። ከነሱ ከመረጡት ውስጥ ደግሞ ይሄንን አስመረጣናቸው እዚሁ እናዘጋጅላቸዋለን ማለት ነው።
እስቲ ወደዛ ደግሞ ሄደን እንዴት ነው የምታዘጋጁት የሚለውን ብናይ።
እሺ፣ ወደዛ ጋር ብዙ አይነት treatment ኦች ቢኖሩንም አንዱን ላሳይሽ። ብዙ ጊዜ customer ኦቻችን ተጠቅመው የወደዱት ውህድ አለ። Organic ውህድ ናቸው። ብዙ አይነት ውህዶችን በመጠቀም ከጾም ውጭ ውህዶች አሉ። ይሄ ግን ለ2 ወር ጾም በተለየ መልኩ ስንጠቀመው የነበረው ውህድ ነው። ይሄ የተልባ ጄል ነው። ያው እንደምታውቂው ተልባ በ omega 3 የበለጸገ ነው። እንዲሁም ደግሞ የሩዝ ዱቄት አለ። ጃፓኖች እንዲሁም እንትኖች የሚታወቁበት ነው። እነሱ የሩዙን ውሃ ነው፣ እኛ ደግሞ የሩዙን powder እንጠቀመዋለን ከጄሉ ጋር አንድ ላይ በማዋሃድ ማለት ነው። እንዲሁም ለጸጉራችን በጣም አስፈላጊ ከሚባለው ንጥረ ነገር አንዱ ተልባ ነው። ሩዝ ጸጉራችን የተሰባበረ ጸጉር ካለን ያንን ለመመለስ ይረዳናል። ቶሎ የጸጉር እድገት ለማግኘት ለማንኛውም hair type ይሆናል። ለማንኛውም አይነት ጸጉር እንጠቀመዋለን። ሩዙንና ተልባውን እናዋህደዋለን።
ይዝልሽ።
አመሰግናለሁ። ተልባውና እንትኑ በደንብ እንዲዋሃድና እንዲወፍር ትንሽ heat ይፈልጋል። ሳላበዛበት አሁን ሳማስለው እያየሽ ትሄጃለሽ፣ እየወፈረ እየወፈረ ይመጣል እና ያንን እንትን የሚያመጣው heat ሲነካው ነው። ብዙ ጊዜ ካስክ ስትገቢ እነሱን ነገሮች ብትጠቀሚ የሚመጣውን heat ምናምን ለመቀነስ ይረዳሻል። እንዲሁም ደግሞ ጸጉራችን አመዳማ ይሆናል አንዳንዴ ወዙን ማጣት ነገር፣ ያንን ወዝ ይመልሰዋል። እና ደግሞ እንዲሁም ተልባን እንደ frizz እንጠቀመዋለን። ከ gel፣ gel አሁን ኬሚካል ነገር ስለሆነ ተልባን ግን ከ oil ጋር በመቀላቀል ብዙ ጊዜ ሰው ነጭ ይሆንበታል። እሱን እንዳያመጣ oil እንቀላቅልበትና ለ frizz ም እንደ frizz ነት አዎ shine ያደርጋል በደንብ። ይሄ የተልባውና የሩዙ ውህዳችን ነው። እስከዚህ ያለውን ነው heat የምናስነካው። ከዛ በኋላ ያለውን ግን ማዋሃድ ብቻ ነው የሚሆነው። ሌሎቹን ከመቀላቀላችን በፊት ለፊታችን ከዚህ ላይ እንቀንሳለን። በዛውም steam ሲገቡ ፊታቸውንም የ face mask እናዘጋጅላቸዋለን ከራሳቸው ውህድ ማለት ነው። የተልባውና የሩዙ ዱቄት ሆኖ ማር እንጨምርበታለን። ሌሎቹን ውህዶች ከመቀላቀሌ በፊት ከነዚህ ይጠቀማሉ ማለት ነው። መጀመሪያ የፊት type ኣቸውን እንጠይቃቸዋለን። ካልሆነ ግን አሁን ለምሳሌ ይሄ ብዙ ጊዜ ወዛም ለሆኑ እንትኖች ነው የምንጠቀመው። ከእነሱ ውጭ ግን dry skin ላላቸው ሰዎች ደግሞ የተለየ ውህድ እናዘጋጃለን ማለት ነው። እዚችኛዋ ላይ ማር እንጨምርባታለን ሌሎቹን oil ኦች ከመጨማመራችን በፊት ማለት ነው።
ነጭ ማር ነው የምትጠቀሙት?
አዎ። አሁን የፊታቸው ውህድ ጨርሰናል ማለት ነው። ዝግጁ ሆኖላቸዋል። ማር ማይፈልግ ሰው አንዳንዴ ማይፈልግ ሰው ይኖራል። እንደሱ አይነት ሰው ሲኖር ደግሞ ማሩን ማስቀረት እንችላለን።
ያው ምንም አይነት የጎንዮሽ ጉዳት የለውም።
ምንም ጉዳት የለውም።
እንዳየሽ እንግዲህ ያሸብታል የሚለውን።
ይሄ rosemary oil ነው።
እሱ ምንድን ነው?
Coconut oil ነው።
Okay።
ወደ መታጠቡ ከመሄድሽ በፊት coconut oil እየቀባው ቆዳሽን የራሱ ማሽን አለን መክፈቻ፣ እሱን ገፋ ገፋ እያልኩ የተወሰነ ሰዓት እንትን ብልሽና ከዛ ወደ መታጠቢያው ቦታ እንሄዳለን።
ከታጠብኩ በኋላ ነው የምቀባው።
አዎ።
ኮኮናቱን ቀብተንሽ በዚህ የተደፈኑ ቆዳዎችን ከፈት ከፈት እናደርገዋለን ማለት ነው። ባይቆሽሽም ብዙ ጊዜ እንደዚህ ቆዳችንን የሚከፍቱ ነገሮች ስለማንጠቀምባቸው የመደፈን ባህሪ ያለውና የምንጠቀመውን treatment ራሱ ለውጥ ላናይበት እንችላለን። ጸጉርሽ ቆንጆ ጸጉር ነው፣ ወዝም አለው፣ ቁመቱም ቆንጆ የሚባል ነው እና አዎ፣ ብዙ ጊዜ የምትጠቀሚው ሻምፖ conditioner ሊሆን ይችላል።
ይበጣጠሳል።
እነሱ ናቸው ብዙ ጊዜ ጸጉርን የመበጣጠስ ባህሪ ያላቸው ውስጣቸው ባላቸው ኬሚካል። ሻምፖ conditioner ሙሉ መተው አይቻልም፣ ግን ከነዛ በፊት hair mask ኦችን በደንብ ብትጠቀሚበት ግን የመጎዳቱን ነገር እየቀነሰ ይመጣል። Damage የሆነው ጸጉርሽ እየወጣ እየወጣ ሌላ አዲስ ጸጉር የመብቀል ነገር ይኖረዋል። ይህንን ጨርሰናል። ከዚህ በኋላ የምንሄደው ወደ መታጠቡ ይሆናል ማለት ነው። ቀዝቃዛ ውሃ ቢሆን በጣም የተሻለ ነው ለፊታችንም ለጸጉራችንም።
ቀዝቃዛ ቢሆን የተመረጠ ነው። አስተጣጠብ አለው ይባላል።
አዎ፣ ወደ ፊት ለፊት አካባቢ ወደ መሀልና ከጀርባ ባሉት እንትኖች ነው እና አሁን ሳጥብሽ በመዳፌ ነው ማጥብሽ። እነዚህን አይነቶች ስንከተል ቶሎ ከላያችን ላይ ያሉትን ቆሻሻዎች ለማስወገድ ይረዳናል ማለት ነው። ከታጠብሽ በኋላ ውህዱን እንቀባሻለን ማለት ነው። ቅቤም ቢሆን ስትቀቢ መጀመሪያ ታጥበሽ ቢሆን የዛን የውህዱን ንጥረ ነገር በደንብ ታገኘዋለሽ። ልክ treatment ን ከተጠቀምን በኋላ በውሃ ብቻ ብንጠቀመው ይመከራል። ልክ የተቀባነውን ነገር ሙሉውን ይዞት እንዳይሄድ ማለት ነው። ቆንጆ ቡና ነው። አመሰግናለሁ። የፀጉራችን ዘለላ ራሱ ማግኘት አለበት። አሁን ቀብቼሽ ጨርሼሻለሁ። ፌስታል አደርግልሻለሁ። አንድም ፌስታል ማድረግበት ምክንያት የ steam ውስጥ ስትገቢ በደንብ ሙቀቱን አፍኖ እንዲይዘውና ራሱ በደንብ steam እንዲያደርግልሽ ማለት ነው። ቅድም ያዋሃድነው ውህዶች ናቸው። ወዝ ለሌለው ፊት አሁን ሩዙ የተለመደው ደረቅ የማድረግ ባህሪ ያለው አይደል? ያ ደግሞ የተልባው ጄል በደንብ ያንን ነገር ወዙን ይመልሰዋል ማለት ነው።
ጸጉራችን ሲቆሽሽ ፊታችንም አብሮ የመጥቆር ብቻ የመቆሸሽ ንጹህ ያለመሆን ባህሪ ያለው ለምንድን ነው?
እያንዳንዱ የምንጠቀመው ነገር ልክ እንዳልኩሽ ቅድም ያልተስማማሽ ነገር ፊትሽ ላይ ታገኘዋለሽ። Steam ለ30 ደቂቃ ትቆያለሽ። አሁን 30 ደቂቃ ሞልቶሻል። አሁን እዛ ጋር አረፍ በይና ይሄን አውላልቄልሽ ትታጠቢያለሽ፣ ያለምንም ሻምፖና conditioner በውሃ ብቻ ማለት ነው።
ይበቃሽ። ያው ካስክ ውስጥ ሆነሽ ረጅም ሰዓት ሙቀቱ ትንሽ ድርቅ ስላደረገው አናትሽን ትንሽ ማሳጅ ይፈልጋል ፀጉርሽ፣ ቆዳሽም እንደዚች እናደርጋታለን ማለት ነው።
ከበፊቱ
በደንብ ለውጥ አለው። ስትመጪ ያለው color አይተሽዋል። አመዳም ነገር ነበረ። ቆንጆ color ነው የያዘው። አንደኛ ፀጉርሽም ቆዳሽም shine አድርጓል። በጣም ቆንጆ ነው። ብዙ ጊዜ አሁን ለፈረንጆች የሚመረት ነገር ነው። ብዙ ጊዜ እኛ ሀገር አብዛኛውን product የምንጠቀመው ግን እነዚህ ግን ያው እኛ ሀገር በቀል የሆኑ ስለሆኑ በተለይ ደግሞ ተፈጥሯዊ መሆናቸው አሪፍ ነው። ያው ሰው ያው እንደ አቅሙ በቻለው በቦታ መጠቀም ይችላሉ ነው። ያው ፀጉራችን አሪፍ እንዲሆን ቢያንስ በወር አንድ ጊዜ treatment ብንገባ ቆንጆ ነው።
በጣም ነው የማመሰግነው።
እሺ።
እንደምታዩት እንግዲህ ጸጉሬ በተፈጥሮ ውህድ ተጠቅሜ እንደምታዩት ቆንጆ ጸጉር ሆኗል። ይህ እንግዲህ በየወሩ ወይንም ደግሞ በምንታጠብበት ጊዜ ማድረግ እንችላለን። አሁን ደግሞ ሁል ጊዜ የምትጠቀም ደንበኛ አለች። እንዴት ነው የጸጉሯን ጤንነት የምትጠብቀው? ለውጡስ ምን ያህል ነው የሚለውን እንጠይቃታለን። አብራችሁን ቆዩ። እንዴት ነሽ? ሰላም ነው? እንዴት ነው ያንቺን ጸጉር ጤንነቱን የምትጠብቂለት?
እዚህ ነው የምጠቀመው treatment በ15 ቀን በአንድ ወር ያው እንደ ጊዜው እንደሚመቸው ሁኔታ አሪፍ ነው treatment ኡ። አሪፍ ለውጥ አይቼበታለሁ ጸጉሬ ላይ።
ምን አይነት የተፈጥሮ ውህድ ትጠቀሚያለሽ?
አቮካዶ፣ ተልባ፣ ሩዝ፣ የተለያዩ ነገሮች ለዛላው ለውፍረቱም አሪፍ ነው። ለ color ም ለምንም ቆንጆ ነው። ለጸጉሩ ይስማማል።
ከምን ያህል ጊዜ ወዲህ ነው እነዚህ ነገሮች መጠቀም የጀመርሽው?
ጸጉሬ ብዙ ፔስትራ በዛለው፣ ከስራም ከምንም አኳያ ትንሽ ሰዓት ፔስትራ ይበዛበታልና የሩዙ የአቮካዶ treatment ያው ቅባትነት oil ነገር ስላለው rosemary ምንም የተለያዩ oil ኦች ይጠቀማሉና አሪፍ ነው። የተሰባበረውን ነገር የፔስትራ ሲለምድ straight የሚሆነውን ነገር ይመልሰዋል። ግን ቤት ውስጥም አዘጋጅተን ብንጠቀም ማሳጅ በማድረግ ላስቲክ ሸፍኖ አቆይቶ መታጠቡ አሪፍ ነው። ይበልጥ ግን ደግሞ more steam ሲኖረው አሪፍ ነው። ጥሩ ለውጥ ይኖረዋል።
እንዴት ነበር ቆይታሽ?
ቆንጆ ነበረ።
ወደድሽው?
እንግዲህ ጸጉሬ ለስለስ ብሎ ጤንነቱ ተጠብቋል።
ያው ለውጡንም በደንብ አይተሸዋል።
በ15 ቀን በወር ስጠቀም ዛላው ምናምን እየበዛ እየወፈረ መሄድ ይመስለኛል።
አዎ፣ ሁሉም ሰው ይሄንን ነገር በየቤቱ ማድረግ ይችላል። ጸጉር ቤቶች ላይ እንኳን እንትን ባይል እና ብዙ ሰው ጊዜ የለኝም ምናምን ነው የሚለውና ያው ፓይስትራ ለመሰራት ሌላውን ለመሰራት ጊዜ ያለሻ ለዚህ 30 ደቂቃ አንድ ሰዓት ለጸጉርሽ ጊዜ ብትሰጪው በደንብ treat ም እያረግሽው ያው ውበትም ይኖረዋል። ጸጉርሽ በዛውም ደግሞ ጤንነቱንም የተጠበቀ ይሆናል ማለት ነው። ቅቤ ለማይወድ ሰው ደግሞ ይሄ በጣም ተመራጭ ነው።
በጣም ነው የማመሰግነው። ቆንጆ ቆይታ ነበረ። እንግዲህ ተመልካቾቻችን የዛሬው የጸጉር የጤና አጠባበቅ ላይ ያዘጋጀነው ዝግጅት ይህንን ይመስል ነበረ። ሳምንት በሌላ ዝግጅት እንጠብቃችኋለን። ሰላም ቆዩን።